ውድ የመርሃ ግብሩ ተከታታዮች እንደምን ሰነበታችሁ? ዛሬ የሚተላለፈው እውነትና ጽንሰ ሐሳብ ሲሆን እውነት ምን ማለት ነው? ጽንሰ ሐሳብስ በዚህ አቀራረብ እንዴት ይገለጻል? የሚሉ ሁለት ጉዳዮች ይሆናሉ። አቅራቢ መምህርና ደራሲ ነጋ ገረመው ታምራት እባላለሁ። በዚህ ጽሑፍ አቀራረብ እውነት ምን ማለት ነው? እውነትን ሊቃውንት እንዴት ገልጸውታል? እውነትን የተለያዩ ሊቃውንት እንዴት አስቀምጠውታል? ኢትዮጵያዊ ሊቅ አለቃ ኪዳነ ወልድ ክፍሌ 1945 በጻፉት መጽሐፍ እውነትን ሲገልጹ እውነት ሲባል ሀቅ፣ እርግጥ፣ ትክክል፣ በተጨባጭ ነገር ወይም ሁኔታ የሚል መሆኑን ገልጸዋል። ስለዚህ በተጨባጭ ነገር ማለት ምን ማለት ነው ብለን ስናይ ለምሳሌ አሁን በእጄ ሁለት እጆች አሉኝ፣ ነጋ ሁለት እጆች አሉት። እነዚህን ተጨባጭ ነገሮች የሚያሳይ ነው፣ እውነት ነው። አሁን እዚህ የምናየው እውነት ነው። ነገር ግን መረጃ ነው። ይሄ እውነትን እንዴት እንደሆነ መረጃን ማሳየት ነው፣ መረጃን ማግኘት ነው። ለምሳሌ ሌላ ሁለተኛ እንውሰድ። እዚህ ያለ ፀጉሬ አለ። ፀጉሬን ነጭና ጥቁር ነው። ይሄ እውነት ነው። ለእናንተ እውነቱ ነው የተነገረው። ለምን እንዴት የሚል ሐሳብ ግን አያሳይም። እንዲሁም እውነትን ሲብራራ ኢትዮጵያ አውሮፓውያን አፍሪካን ለመከፋፈል ያደረጉትን መስፋፋት በጽኑ በመዋጋት በቅኝ ግዛት ያልተያዘች ሀገር ናት ይላል። ከዚህ ላይ ምንድን ነው የምናየው? ከዚህ ሐሳብ ስናይ እውነትን እናያለን። ይህ ሐሳብ እውነትን ይናገራል። ነገር ግን ይህ ሐሳብ መቼ፣ ለምን፣ እንዴት የሚል ሐሳብ አያሳይም። በምክንያት አልተገለጸም፣ ምክንያታዊ አይደለም። መረጃ ግን ሰጥቶናል። ስለዚህ እውነት ማለት ይሄ ነው። ለምንድን ነው እውነትን እንዲህ በግልጽ መረዳት ያለብን? በሚቀጥለው መጽሐፍ ውስጥ እውነትን ካልተረዳን እውነት ምን ማለት እንደሆነ በዚህ አቀራረብ እውነት ምን ማለት ነው፣ በዚህ ጽሑፍ አቀራረብ እውነት ምን ማለት ነው የሚለውን ካልተረዳን ውስጥ ላይ ያለውን ሐሳብ ለመረዳት ሊያስቸግር ስለሚችል በደንብ መረዳትና አውቀን ማለፍ ስላለብን ነው። ሁለተኛው ጽንሰ ሐሳብ ነው። በዚህ አቀራረብ ጽንሰ ሐሳብ እንዴት ይገለጻል? ጽንሰ ሐሳብ ምን ማለት ነው? ጽንሰ ሐሳብ ስንል ዕቃዎችን፣ ድርጊቶችን፣ መረጃዎችን፣ ሌሎችንም በየአይነታቸው በምድብ በምድብ ለማስቀመጥ የሚያገለግል ሐሳብ ነው። ይሄ ማለት ለምሳሌ እንውሰድ፣ ወንበር እንውሰድ። ይህን ወንበር ስንወስድ ከተለያየ ቦታ ውስጥ ላይ ብዙ ሐሳብ የያዘ ነው። ወንበር ብለን ስንል የተለያዩ አይነት ወንበሮች ይሰራሉ። አሁን ወንበርን በየአይነቱ እንድናስቀምጥ ያደርገናል። ምን ማለት ነው? ወንበር ሊተነተን የሚችል የተሻለ ሐሳብ ነው። ብዙ ነገሮችን ሊገልጽልን የሚችል ጽንሰ ሐሳብ ነው። እንደዚሁም ጣቃ የሚለውን እንውሰድ። ብዙ ጨርቆችን አንድ ላይ የያዘ ነው። ይህንን የተለያየ አይነት ጽንሰ ሐሳብ ነው። መረጃ ግን ነው። ጣቃ መሆኑን በመረጃነት አውቆኗል። እውነት ነው ይሄ። ነገር ግን በሚለበስ ልብስ መልክ ተሰፍቶ ልብስ ቅርጽ ይሆናል። ለምሳሌ እጀ ጠባብ ሊሆን ይችላል፣ ሱሪ ሊሆን ይችላል፣ ሸሚዝ ሊሆን ይችላል፣ ሌሎቹም ሙሉ ልብስ ሊሆን ይችላል። የተለያየ አይነት ማሰፋት ይቻላል። ይሄ ስለዚህ ጠቅለል ያለው ጣቃ የሚለው ብዙ ሐሳቦች ብዙ ነገሮች የሚሰሩበትን የሚያሳይ እውነት ነው። ይሄ እውነት ደግሞ ምን ይዟል? ጽንሰ ሐሳብን ይዟል። ጽንሰ ሐሳብን ይዟል። መረጃ ነው ደግሞ መረጃ ነው የሰጠን ለኛ። ጽንሰ ሐሳብና እውነት ለምን እዚህ ቀረቡ ብለን ስናይ ዋና ዓላማቸው ሐሳብን እንዴት እየተጠቀምን ነው? እንዴትስ እንጠቀማለን?
ሀሳብን በጥበብ እንዴት መምራት እንደምንችል፣ ሀሳብን በጥበብ ካልመራ ነው የሚያስከትለው ችግር ለማሳየት ነው። በዚህ ምድር ላይ ሀሳብን በአግባቡ መምራት ካልቻል፣ ሀሳብን በጥበብ ካልመራን፣ ክፍተት ካለው ያ ክፍተት በምክክር ካልተደፈነ፣ ካልተፈታ የሚያስከትለው ችግር ሊኖር ይችላል። እንዲህ እንዳይሆን ግን ሀሳብን በጥበብ መምራት አስፈላጊ መሆኑን ነው እዚህ የሚገልጸው። ሀሳብን ለመልካም ተግባር መጠቀም ለመለወጥና ለመሆን፣ ለለውጥ አይደለም፣ ለመለወጥ እና ለመሆን መሰረት መጣል ነው። የዕለቱን መርሃ ግብር በዚህ አበቃን። መልካም ሳምንት።